الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። የጀመርነው ርዕስ እንግዲህ التحذير ማስጠንቀቅ ነው። الدعاة والسلفيين من المميعة والحدادية፣ ሐዳድያና ሙመይዓን ዳዕዋ ሰለፊያ በዳዕዋ ሰለፊያ ስም የሚንቀሳቀሱ የሆኑ ፈተናዎችን ማስጠንቀቅ ነው። እነዚህ ፈተናዎች ሁለት ጫፎች እንደሆኑ፣ እነዚህ ሁለት ጫፎች ደግሞ በስም ሰለፊይ ነን እያሉ ነገር ግን ከሐቂቃው ያፈነገጡ ኢንሒራፍ ያለባቸው የተንሸራተቱ ጀማዓዎች መሆናቸውን በርካታ ዑለሞች፣ በርካታ ዳዕዋ ሰለፊያ ላይ ያሉ መሻይኾችና ዱዓቶች በየአገኙት አጋጣሚ አብራርተዋል። ምክንያቱም ፈተናቸው ቀላል ስላልሆነ ማለት ነው። ባለፈውም እንደተነጋገርነው በተለይ እነዚህ ጀማዓዎች እና አካሄዶች ዋነኛ ችግራቸው በሀጅር ጉዳይ እንደሆነ፣ አንድ ጫፍ የሐዳድያው ጎን አለ፣ ችግር አለበት። የሀጅርን ጉዳይ ሸሪዓዊ የሆኑ መርሆችን ሳይጠብቅ የዑለሞችን አካሄድ ሳይከተል ፈሳድ ያለበት ከጥቅሙ ጉዳቱ ያመዘነ የሆነ የሀጅር አካሄድ የማኩረፍ አካሄድ እንደሚሄድ፣ በተቃራኒው ደግሞ ሙመይዓዎች የዚህን ተቃራኒ ሀጅር የሚባልን ነገር ደብዛውን አጥፍተው ከሙብተዲዖች ጋር አብሮ መኖር አብሮ መሄድን የመረጡ ያኒ ለዘብተኛ አካሄዶች እንደሆኑ። ሌላው በቢድዓ ሰዎች ላይ በመናገር ጉዳይ ሁለተኛ የጠቀስነው ነጥብ ነበር። በዚህም ላይ ያላቸውን ልዩነት አይተናል። ሁለቱም ጀማዓዎች ረድ አለይህም ላይ ረድ ሲሰጥ በቢድዓ ቡድኖች ላይ ሶስተኛ ያየነው ነጥብ ነበር። ወሰላት ኸልፈሁም ከነሱ ኋላ በመስገድም ሁለቱ የተለያየ አቋም ያላቸው ጫፎች ናቸው። ሐቁ ወሰጥ ነው ብለናል። አኽዙል ዒልም ከነሱ እውቀት መውሰድን አስመልክቶ ቀቡሉ ተውበትህም ተውበታቸውን ከመቀበል አንጻር፣ ወአልከላም ፊ አዕያኒህም በግለሰቦቻቸው በመናገር ጉዳይ ላይ በተለይ ከነሱ የማስጠንቀቅን ጉዳይ እነዚህን አይተናል። በዚህ ጉዳይ ላይ እነዚህ ሁለት ጠረፎች የተለያየ አቋም አላቸው። እስቲ እኛ ሀገር ያለውን በተለይም የሙመይዓዎችን አካሄድ፣ ምክንያቱም የሐዳዲዮች ጉዳይ በተለያዩ አጋጣሚዎች ተብራርተዋል። አልሐምዱሊላህ ደግሞ በርካታ ሰዎችን አድኗል። በርካታ ሰዎችን ሐቅን እንዲከተሉ አድርጓል። ፊትናቸው ቀላል አልነበረም። ነገር ግን ሰለፊዮች በየፊናው በየአቅጣጫው በጽሁፍም በድምፅም በሙሐደራዎቻቸውም ይህንን ፊክራ ይህንን አካሄድ በደንብ በማስረጃ ስለመቱት አልሐምዱሊላህ በርካቶች ከዚህ ፊትና ድነዋል። አሁንም የሚቀር ነገር ቢኖርም አሁንም አዳዲስ አካሄዶች ብቅ ቢሉ ከነኚህ ሰዎች መንገዶቻቸውን ያላወቁ ወይም አዲስ ገቢዎቻቸው ከነስማቸው ከነመሪዎቻቸው ተብራርተዋል። አልሐምዱሊላህ። አሁን ግን የምናየው ሙመይዓ በተቃራኒ ከነዚህ ሰዎች ከሐዳዲዮች በተቃራኒ ለዘብተኛ የሆነ ሰለፎች ከነበሩበት አቋም ዝቅ ያለ የሆነ አካሄድ የሚሄድ በተለይ በቢድዓ ሰዎች ጉዳይ በሙኻሊፍ ጉዳይ አዲስ አካሄድ ነው። የእነዚህን ሰዎች ምልክትና እኛ ሀገር በተለይ ካለው ተጨባጭ ጋር የተወሰኑ ነጥቦችን ማንሳት እወዳለሁ። ለዚህ እንዲረዳ አቡ ሙዓዝ ሼክ አቡ ሙዓዝ ራኢድ አልጣሂር ካዘጋጀው ወይም ከጻፈው ሪሳላ ላይ የተወሰኑ ዋና ዋና ነጥቦችን ይዛሉ፣ ምልክቶቻቸውን ማለት ነው። በየሀገሩ ስላሉ እነኚህ ሰዎች ከነዚህ ምልክቶቻቸው መካከል እኛ ሀገር በተለይ በደንብ ጎልቶ የሚታዩትን ነጥቦች ለማንሳት እሞክራለሁ። የሙመይዓዎችን ጎልተው የሚታዩ ምልክቶችን ማለት ነው። የመጀመሪያው የታወቀው ባህሪያቸው التهاون من الاختلاف في مسائل العقيدة والمنهج። ተሃውን ቸልተኝነት ወይም ለዘብተኝነት በአቂዳ ርዕሶችና በመንሃጅ ርዕሶች ላይ ባለ ኺላፍ ላይ። قلت ይላል አልኩኝ፣ ولهذا تجدهم እነዚህን ሰዎች ታገኛቸዋለህ يجتمعون مع كل ከሁሉም ጋር بغض النظر ምንም ነገር ሳያዩ ማለት ነው። አይናቸውን ጨፍነው عن عقائدهم ومناهجهم አቂዳቸውን መንሃጃቸውን ሳያዩ ማለት ነው። ولا ينكرون على من ظهرت له الانحرافات في مسائل العقيدة والمنهج በአቂዳና በመንሃጅ ጉዳይ ላይ ግልጽ ስህተቶች የሚታዩበትን ሰው እንኳን ኢንካር አያደርጉም፣ ይሄንን አያስጠነቅቁም። ويزعمون ይሞግታሉ ማለት أن الخلاف في العقيدة واقع بين الصحابة ኺላፍ ጉዳይ በአቂዳም ርዕስ እንኳ ቢሆን በሰሃቦች መካከል ተከስቶ ያውቃል፣ ተከስቷል። ይሄንን ታዲያ ተቻችለው አልፈውታል። ልክ የዚህ አይነት ነገር ማን ተናገረ እኛ ሀገር ብትሉ ለብዙዎቻችሁ ግልጽ ነው። አሕመድ አደም ይሄንን ተናግሯል። በዚህ ንግግር የተነሳ ፊትና ተከሰተ። አሁ በርካታ ፊትና ረድ ተሰጠበት፣ ማስተካከያ፣ ለዛ ማስተካከያ መልስ ብሎ የሰጠው ነገር የባሰ ሌላ ፊትና፣ ያኒ ማሽሟጠጥና ንቀት የተሞላበት አያውቁም አይገነዘቡም አይነት ከማስተካከል ይልቅ ስህተት ሰው ሲነገረው ስህተት ይነገራችሁኝ ብሎ አመስግኖ ከስህተቱ መመለስ ነው ያለበት። ሐቅን ፈላጊ ሰው እኛ ለሰዎች ዛሬ ስናስተምር ሐቅን እንደመጣ ተቀበል፣ ሐቅ ባለበት ቦታ ከመረጃ ጋር ፊታችንን ማዞር አለብን ብሎ ለሰዎች ማስተማር ዋጋ የለውም። እኛ በተሳሳትን ሰዓት አላህ Subhanahu Wa Ta'ala ይፈትናል። ሰው የሚናገረውን ነገር ይሰራል አይሰራበትም። ነገር ግን የአቂዳ ችግር ሰሃቦች የአቂዳ ኺላፍ በመካከላቸው እያለ ተቻችለው ኖረዋል ብሎ ተናግሮ በስልክ ያናገሩት አስተካክል አንተው ራስህ ያሉት ነበሩ። ሊቀበል አልቻለም፣ አላስተካከልም። ይልቁንም በተቃራኒው እንዴት ተነካሁ፣ እንዴት ረድ ተደረገብኝ በሚል አይነት አነጋገር ማስተባበያን የሰጠው፣ ይልቁንም ትችት ነው የጨመረበት። ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ እስከዚህ ድረስ ደርሰዋል። ይህ ደግሞ ለኢኽዋኖች የሚመች ኢኽዋኖች ድሮም ሲሉት የነበረ አባባል ነው። ሰሐቦች መካከልም የአቂዳ ችግር ነበር ወይም ልዩነት ነበር፣ ችግር አይደለም ልዩነት ነበር። እኛም በዛ ተቻችለን እንኑር ተቻችለው ኖሯል ነው። የኢኽዋን መሪዎች በየአጋጣሚ በየመድረኩ ሲሉት የነበረው ዛሬ እነዚህ ሙመይዓዎች መልክ ቀይረው አቅጣጫ የቀየሩ አዲስ ነገር ያመጡ መስሏቸው የኢኽዋኖች ቦይ ውስጥ የተቀደደ መንገድ ውስጥ ገቡ። አደገኛ የሆነ አንድ ስህተት የዓቂዳንና የመንሐጅን ጉዳይ አሳንሶ አቃሎ ማየት፣ ሲጋር አልቢድዕ ጥቂት የሚባሉ ትንሽ የሚባሉ ቢድዓዎች ትልቅ እንደሚሆኑ አለማወቅ። ኸዋሪጆች ዓሊ ብን አቢ ጣሊብን ሲዋጉ የነበሩ ኸዋሪጆች አብዛኞቹ መነሻቸው መስጂድ ውስጥ ዚክር ሲያደርጉ የነበሩት እነዛ አብደላህ ብን መስዑድ ኢንካር ያደረጋቸው ሰዎች መሆናቸውን ዘነጉ። ኢብን መስዑድ ረዲየላሁ ዐንሁ ኢንካር ያደረጋቸው ሰዎች ጠጠር እየቆጠሩ ሱብሃንአላህ አልሐምዱሊላህ አላሁ አክበር የሚሉ ነበሩ። በጠጠር ዚክር ነበር የሚያደርጉ፣ በጠጠር ነበር የሚቆጥሩት። አዲስ ግን ነበር አካሄዱ። ኢብን መስዑድ ረዲየላሁ ዐንሁ እጅግ ጠንከር ባለ ምንድነው ተቃውሞ ነው ረድ ያደረገባቸው። እንዴት ቸኮላችሁ፣ እንዴት ፈጠናችሁ ለጥፋት ነው ያላቸው። አብደላህ ብን ዑመር ረዲየላሁ ዐንሁ ቀደሪዮች መነሳታቸውን የነሱ ንግግር ሲነገረው እኔም ከነሱ የጸዳሁ ነኝ እነሱም ከነሱ ከኔም የጸዱ ናቸው ነው ያለው። አቅልለው አይደለም ሰለፎች ያሉት። ኢማም ማሊክ ከይፈ እስተዋ እንዴት ነው እስቲዋ ያላቸውን ሰው ስለ እስቲዋ የጠየቃቸውን ሰው ከነገሩት በኋላ ትክክለኛውን ነገር የቢድዓ ሰው እንደሆነ አስወጡልኝ እንዳሉ ያውቃሉ። ይሄ ሁሉ የቢድዓን ጉዳይ አቃሎ አለማየት ማካበድ የሰለፎች መንሀጅ መዝሀብ እንደሆነ ከማንም አይሰወርም። ኪታቦቻቸውን ያየ ኪታቦቻቸውን ያነበበ የቀራ ያቀራ በደንብ ጠንቅቆ ያውቀዋል። እነኚህ ሰዎች ይህንን ርዕስ ተውት፣ ጣሉት፣ ተሃውን ውስጥ ገቡ። አንዱ ሙበይዕ ያስባላቸው ሰዎችን ማዋዋት ማለዘብ ውስጥ ገቡ የተባሉበት ርዕስ አንዱ ይሄ ነው። ሁለተኛው ኢድኻሉ الفرق፣ ሁለተኛው ማንሳት የፈለግኩት الاحتجاج بالخلاف في رد الأدلة الواضحة፣ ግልጽ የሆኑ ማስረጃዎችን ኺላፍ አለባቸው በሚል ብቻ መመለስ። قد يختلف العلماء في مسائل፣ በእርግጥ ዑለማዎች ሊኻለፉ ይችላሉ በሆነ ርዕስ ጉዳይ ላይ ሙዐየና አው ቀድያ አዕያን፣ በሆነ ሰዎች ጉዳይ ላይ ሊካለፉ ወይም ደግሞ የተለያየ አቋም ሊኖራቸው ይችላል። ይሄ ኺላፍ ታዲያ እንደ ማስረጃ ተደርጎ አይወሰድም። ኺላፍን እንደ ማስረጃ አድርጎ መውሰድ የዝንዲቆች ሃይማኖታቸውን የተዉ ሰዎች አካሄድ እንደሆነ ምንም ዲን እንደሌላቸው ተናግረዋል ሰለፎቻችን። መሰለን የሱራን ጉዳይ ምስልን አስመልክቶ አሁን ድሮ ከነበራቸው አቋም ወርደው ድሮ ሱራ ላይ የነበራቸውን አቋም ትተው ሙመይዓዎች ማለት ነው ምስልን በየአቅጣጫው በየሐረካቸውን ሰከናቸውን ሁሉ እንቅስቃሴያቸውን ማረፋቸውን ሁሉ ነው የሚሰውሩት። ያደረጉትን ሁሉ እንቅስቃሴ እስከ መሰወር ፎቶ እስከ ማንሳት ድረስ። ይሄንን በምንድን ነው ማስረጃ የሚያደርጉት? የረሱል ዓለይሂ ሰላቱ ወሰላም ሐዲስ እንዳለ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኩሉ ሙሰውሪን ፊናር አሸዱ الناس عذابا يوم القيامة المصورون ይሄ ሁሉ ማስረጃ እንዳለ የሱራን የምስልን ጉዳይ የሚያስጠነቅቁ ሐዲሶች እንዳሉ እነሱ ግን ማስረጃ የሚያደርጉት ኺላፍ አለበት፣ ወደዳችሁም ጠላችሁም ኺላፍ አለበት ይላሉ። የአቂዳ ርዕስ አይደለም ይለዋል ሲያቃልሉት ማለት ነው። ይሄንን ደጋግሞ ሼክ ኤልያስ ሲናገር ነበር። ይሄንን ይዘው አሁን ነገሩ ከአነሁ የተፈቀደ ምንም እንዳልሆነ ነገር ችላ አሉት። ማስረጃቸው ምንድነው? ኺላፍ ስላለበት ሲያሳ ውስጥ ለመግባት ኺላፍ አለበት ርዕሱ በሚል ወደ ሲያሳ ገቡ። ወደ ፖለቲካ እንቅስቃሴ ውስጥ፣ መጅሊስ ውስጥ፣ ሌሎች ነገሮች ውስጥ የገቡት ርዕሱ ኺላፍ አለበት በሚል። በርካቶች ኺላፍን ማስረጃ ለማድረግ እንደሚሞክሩት ከሙብተዲዕ እውቀት ለመውሰድ ሙብተዲዎች ጋር ተማሩ ለማለት ርዕሱ ኺላፍ አለበት ይላል። يحتجون بالخلاف መተባበር ከሙብተዲዕ ጋር ኺላፍ አለበት ይለዋል። እነዚህን ሁሉ ሰብሰብ አድርገው መንገድ አድርገው ያዙት። የኺላፍ ርዕሶችን ሁሉ ለቅመው ለቅመው ቀለል ቀለል ያሉ ለነሱ አካሄድ የሚመቹትን ሁሉ ያዙና መንገድ አደረጉት። ይሄ አደገኛ አካሄድ ነው። ይሄ አደገኛ አካሄድ ነው። ዛሬ ላይ ከዚህ ለባሰ ተመዩዕ፣ ከዚህ ለባሰ ዝቅጠትና ወደ ታች መውረድ የሚዳርገውና የሚያደርገው መጨረሻቸውን በርካቶቹ ሙመያዎችን አደገኛ ኢኽዋንያ ውስጥ ግልጽ ኢኽዋንያ ውስጥ እንዲገቡ የሚያደርጋቸው ማለት ነው። በቃ ኢኽዋንያ መንሀጅ ኢኽዋን ውስጥ ገብተዋል ሳያውቁት ጥቅልል ብለው። ምክንያቱም ኺላፍ አለበት ኺላፍ አለበት እያሉ መጀመሪያም የጠመሙት እነዚህ ኢኽዋኖቹ ስለነበሩ ማለት ነው። ሌላኛው ሶስተኛው ልንጠቅሰው የምንችለው የእነዚህ ሰዎች ባህል الدعوة إلى التقريب بين الفرق والطائفة الإسلامية ማቀራረብ ወደሚል ጉዳይ የኢስላማዊ ጀማዓዎችና ፊርቃዎችን የማቀራረብ ዳዕዋ የማቀራረብ ስራ ለምን እንርቃለን? لا يخفى على أحد ما قام به الإخوان المسلمون ከማንም ሰው አይደበቅም። ኢኽዋን المسلمون የሰሩት የነበረው አይደል من محاولة باءت يعني الفشل ሙሐወላ ያደረጉት ነገር ሁሉ باءت بالفشل መጨረሻ ላይ በፈሸል ኢኽዋኖች አንድ እናደርጋለን ብለው የሄዱበት ጥረት የተለያዩ ጀማዓዎችን ሺዓንም ጨምሮ እናሰባስባለን ብለው የሄዱበት መንገድ መጨረሻ በክስረት መክኖ ነው የተመለሰው። ውጤታማ አልሆነም፣ ከሽፏል። في التقريب بين يعني السنة والشيعة ማለት ነው። ሱናና ሺዓን እንኳን እናቀራርባለን በሚል እንደውም አሉ ይሄ ጥረታቸው ኢኽዋኖች ሺዓና ሱና እናቀራርባለን የሚለው ጥረታቸው ይልቅም ለሺዓዎች በር ከፈተ። ሺዓዎች ይሄንን ክፉ የሆነውን አቂዳቸውን አካሄዳቸውን በሙስሊሙ ዓለም በተለያየ አጋጣሚ አስተላለፉት፣ በር ከፈቱላቸው። እንኳን ሺዓዎችን ሊያመጡ ቀርቶ ማለት። አሁንም ኢኽዋን ሙስሊሚን ሱፊዮችን ሞከሩ። ይልቁንም ሱፊዮች መድረክ አገኙ። አህባሾችን ቢሞክሩ አህባሾች መድረክ ያገኛሉ። ተብሊግን እንደዛው። አሁንም እነዚህ ሙመያዎች ከዚህ መንገዳቸው እስካልተመለሱ ድረስ ለኢኽዋን አልሙስሊሚን ማህበረሰቡን ወስደው ሊያስረክቡትም ለኢኽዋን አልሙስሊሚን ማህበረሰቡን ጆሮውን እንዲደቅን ልቡን እንዲከፍት ሊያደርጉትም። ስለዚህ እድል ሊያገኙ ነው ኢኽዋኖች። እናቀራረባለን በሚል አሁን ሰዎችን ወደ እሳት እያቀረቡ ነው። ማለትም ቢድዓ ጥመት መጨረሻው እሳት እንደሆነ ይታወቃል። وكل بدعة ضلالة وكل ضلالة في النار፣ ሁሉም ጥመት የእሳት ነው። ስለዚህ ማህበረሰቡን በማቀራረብ ስም ወደ ጥመት እያቀረቡት ነው። በጣም በሚገርም ሁኔታ ከእብኑ መስዑድ መርከዝ በተለይ መርከዝ እብኑ መስዑድ ሰዎች ብዙዎች ወደ ክፍለ ሀገር እንኳን ሲሄዱ ይህንን ስራ እንዲሰሩ ነው ለየቦታው ላሉ ዱዓቶች እየነገሩ እየመጡ ያሉት። የማቀራረብ ስራ ስሩ፣ ኢኽዋን ተብሊግ እያልክ አትናገር፣ አታስጠንቅቅ የተባሉ ሰዎች በግልጽ እየተናገሩ ነው። እንዲህ ተብለናል እያሉ ስልጤ ዞን ላይ ሄደው ባህር ዳር ሄደው የሱፊዮቹ መስጂድ የሱና ሰዎችን የሰለፊዮቹን መስጂድ ጥለው የሱፊዮቹ መስጂድ ሰግደው ይመጡ ነበር። ከሄዱት ሰዎች አንዱ ራሱ ነው የነገረኝ፣ ከእብኑ መስዑድ ከሄዱት ሰዎች ማለት ነው። አሁን ስሙን መጥቀስ አያስፈልግም። ምናልባት ከዚህ መንገድ ተውበት አድርጎ ሊሆን ስለሚችል አሁን ያለበትን ሐላል አቅምና ሱፊዮቹ ጋር ሄደን ሆን ብለን እነሱ ጋር እንሰግድ እነሱ ጋር ሹራ እናደርግ ነበር። ከኢኽዋኖቹ ጋር ሹራ አድርገው ይመጡ ነበር ሰለፊዮቹን ጥለው በማቀራረብ ስም ማለት ነው። መጨረሻ ላይ ግን ይህ ነገር ውጤት አላመጣም። ኢኽዋኖች ሄደውበት አልተሳካም። እነዚህም ሰዎች አይሳካላቸውም። ይልቁንም ሰው ነው የሚያሳጣቸው፣ ሰለፊዩን ያሳጣቸዋል። እዚህ ጋር እናቀራርባለን ብለው መስለሃ አለው ብለው አስበው የሄዱበት መንገድ መፍሰዳው የበዛ ሆኖ ያገኙታል፣ እያገኙትም ነው። ከሰለፊዩ ማህበረሰብ ጋር ሲያግዛቸው ሲደግፋቸው ከነሱ ዲፋዕ ሲያደርግ ከነሱ ሲከላከል በንብረቱ በገንዘቡ በእውቀቱ ሁሉ ሲረዳቸው የነበረውን ማህበረሰብ ችላ ብለውት መሄዳቸው ውጤታማ እንደማይሆናቸው እንደማያደርጋቸው ያውቁታል፣ አውቀውታል። ስለዚህ ከኸዋሪጁ ጋር፣ ከተክፊሩ ጋር፣ ከኢኽዋኑ ጋር የመቀራረብ ስራ፣ ከሱፊዩ ጋር የመቀራረብ ስራ የሚል አዲስ መንሀጅ ነው። ሰለፎች ይህን አላደረጉም። ምናልባት መመለሱ የሚከጀልለት ሰው ካለ ወይም ጀማዓ ካለ ዳዕዋ ነው የሚደረግለት፣ አለአቀል ምክር ነው የሚሰጠው። ያኒ ይጻፍለታል፣ በጽሁፍ የሚደርሰው ከሆነ፣ በተስጂል የሚላክለት ከሆነ በተስጂል ይላክለታል። መድረክ ይዞ ማስተማር ከፈቀደ መድረክ ተይዞ እንዲማር ይደረጋል። በዚህ ነው። አለበለዚያ በማቅረብ ስም ጭራሽ መድረክ እንኳን ናና ዳዕዋ አድርግ የሚሏቸው ህዝብዮች ጋር፣ መሰለን ጀምዕየት ኢሕያእ ቱራት ሱብሓነላህ ሙሐመድ ሃዲ አልመድኸሊን ረሂመሁላህ ሐፊዘሁላሁ ተዓላ ናና ዳዕዋ አድርግ ሲሏቸው አልመጣም ነው ያሏቸው። በሸርጥ እያንዳንዱን ነገር ጥያቄ ሲመጣ እኔ መመለስ ከሆነ፣ ጥያቄውን ለእኔ የምትሰጡኝ ከሆነ፣ በመሀል የማትገቡ ከሆነ፣ ስለ እናንተ ጀማዓ፣ ስለ ጀምዕያችሁ፣ ስለ ማህበራችሁ ብትጠየቅ መልስ የምሰጥ ከሆነ የመሳሰሉትን መስፈርት አስቀምጠው ማለት ነው። ሐቅን ሊበይኑ ማህበረሰቡን ሊጠሩላቸው ተስማምተው ነው። መጨረሻ ላይ ግን የሚገርመው ማህበረሰቡን በዚህ መስፈርት መጥራት እንደማይችሉ እሳቸውም ያውቁ ነበር፣ አልጠሩም። ይልቁንም ዋሹ። ሼኹ የሆነ ነገር ገጥሞት አልመጣም ብለው ሙሐደራው እንዲቀር አደረጉ። ሀከዛ አለበለዛ ሼኾች ሰለፊዮች ከእነዚህ አይነት ሰዎች ጋር ይሄን ያክል ይሁ መድረክ ሰጥተዋቸው ኑ እንኳ አስተምሩ ቢሏቸው እሺ አይሉም። ለምን ፊትና እንደሚፈጠር ያውቃሉ። የማቃረብ በሚል የነሱ ቻናል ውስጥ መግባት በየጊዜው እያደረጉት ያለው ዱዓቶቻቸው በተለይ ኢብኑ መስዑድ ሰዎች በየጊዜው ይገባሉ፣ ጥያቄ ይነሳል፣ ያውቃሉ፣ ፊትና ነው ይባላሉ፣ አይመለሱም፣ ይደጋግሙታል። እነሱ የራሳቸው ሰው ቻናሎች ላይ ሌሎች ሰዎችን ያመጣሉ፣ ቢነገራቸው ማስተካከያ ይሰጡ፣ መልስ የለም። ይሄ ሁሉ ምንድነው መነሻው? ማቀራረብ ተቅሪብ። ግን መጨረሻው ምን ሆነ? ተፍሪቅ ተምዚቅ ሆነ። ያኒ ኡማን ሰለፊያን በተለይ ማከፋፈል መበተን ሆነ ውጤቱ። ማቀራረብ አይደለም የሆነው ውጤቱ፣ በተቃራኒው ካሰቡት በተቃራኒው ነው ሙዓመላው የመጣው ውጤቱ ማለት ነው። ሌላኛው የነሱ አንድ መርሆ እንደ አምስተኛ የምንጠቅሰው ወይም እንደ አራተኛ ቃኢዳ አለች፣ መርሆ አለቻቸው። ምንድነው እሱ? ነሰሒሑ ወላ ኑጀሪሑ፣ እናስተካክል እንጂ በስም እየጠራን ጀርሕ ማድረግ ስም ማንሳት አያስፈልግም ይሏል። ማዕሉሙን አለ ሼኹ የታወቀ ነው። አን الناس ثلاثة أقسام፣ ሰዎች ሶስት አይነት ናቸው። አንደኛው ዓድሉን ወመጅሩሑን ወመጅሁሉን፣ የሚታወቅ ሰው አለ፣ ዓድል ነው። ዓድል ማለት ፍትሃዊነቱ የታወቀ ማሻአላህ ሙስተቂም የሆነ ቀጥተኛው መንገድ ላይ ያለ አንድ ሰው አለ። መጅሁል አለ፣ የማይታወቅ ምንነቱ። መጅሩህ አለ፣ ሰዎች ችግሩን በዝርዝር በማስረጃ የተናገሩበት ጥፋት መንገድ ላይ ያለ ሰው አለ። እነዚህ ሰዎች ታዲያ ስታያቸው ከሰለፎች አንፃር አይመቱል ሙስሊሚን ሰዎችን በዚህ መልኩ አብራርተው ይናገሩ ነበር። በተለያየ አልፋዞች ቢጠቀሙትም በዚህ በእነዚህ አሁን በጠቀስናቸው መልኩ አላቀውም ይሉ ነበር። ፉላን መጅሁል ነው ይባላል፣ ወይም ሀሉ አይታወቅም ይባላል፣ ወይም ደግሞ ጀርህ አለበት ችግር አለበት ይባላል፣ ወይም ሲቃ ነው ታማኝ ነው ያኒ ሙስተቂም ነው ተብሎ ስሙ ይነገራል። እነኚህ ሰዎች ግን ምን አሉ? አንድን ሰው ጀርህ ማድረግ አይበቃም አሉ፣ ወይም አንልም፣ በዚህ ንግግር መናገር የለብንም አሉ። ከነሱ መካከልም አንድም ሰው ይሄንን አይልም። እንደውም በል ስም አንስተህ ማስጠንቀቅ ይቅርና ስም አንስቶ የሚያስጠነቅቅን ሰው እነሱ ማስጠንቀቅ ጀመሩ። በተቃራኒ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ነገሩ ተገልብጦ ማለት ነው። ስም አንስቶ ማስጠንቀቅ ችግር እንደሆነ መስለሐንና መፍሰዳን እንዳላየ፣ አንተ ኢስላህ ከሆነ የፈለከው ዳዕዋ አድርግ፣ ሐቅን አስተምር፣ ግን ፍላን ሐላን እያልክ ስምን አታንሳ፣ አያስፈልግም። ይሄ መንገድ ምን አይደለም መስለሃና ጥቅም አያመጣም፣ ይልቅንም ጉዳት ነው ያለው። ሼክ ኤልያስ በራሱ አሁን ስላልኩት ነገር ሲያወራ ሰዎች ማስተካከል ያለባቸው ስማቸውን ጠቅሰው ሳይሆን በተዘዋዋሪ መንገድ ሌሎች አማራጮችን መጠቀም እንዳለባቸው ነው በተደጋጋሚ የሚናገረው። በል አንድ ንግግሩ ላይ አጀብ የሆነ በጣም የገረመኝ ንግግር፣ ሐታ ወደ ሽርኩ የሚጣራ ሰው ወደ ቢድዓ ሁልጊዜ ሁሌ ነው የሚለው እንደውም እሱ በዚህ ቃል ሁሌ የሚጣራ እንኳን ቢሆን ስሙን አንስታ አደባባይ ላይ መናገር ይቻላል ሊባል ይችላል ይላል። ከዛም ግን ሌሎች አማራጮች ግን ሞልተዋል። ይሄ መንገዱን መዝጋት አይደል? ሌሎች አማራጮች ግን አሉ። እነዚህን አማራጮች መጠቀም ይሻላል። ይሄ ብቻ አይደለም አማራጩ፣ ስም ጠርተህ ስሙን መናገር። ነቢ ዓለይሂ ሰላቱ ሰላም በወቅቱ የነበሩ ሰዎችን ጥፋት ያጠፉ ሰዎችን ይናገሩ የነበረው ማባሉ አቅዋሚን የፍዐሉነ ከዛ ወከዛ፣ ምን ነካቸው ህዝቦች እንዲህ እንዲህ የሚሰሩ እያሉ ይናገሩ ነበር። ከዛም በስማቸው ሳይጠሩ ሰው የሚያውቃቸውም ነበረ የማያውቃቸውም ነበረ ይላል። ጠይብ ሱአል ጥያቄ፣ ነቢዩ ዓለይሂ ሰላቱ ወሰላም ማባሉ አቅዋሚን እያሉ ይናገሩ የነበሯቸው ሰዎች ችግራቸውን አደባባይ ያወጡ ወደ ቢድዓ ወደ ሽርክ የሚጣሩ ሰዎች ነበሩ እንዴ? አልነበሩ። አሁንም እኮ ሰውየው ሐሉ መስቱር ከሆነ ነገሩ ጥፋቱ ግን ካለ ለሰዎች የማይጣራ ከሆነ ጥፋቱን ብቻ ታርማለህ። እዚህ ላይ መስልሐው ስሙን አለማንሳት ነው። እንደውም ስሙን ብታነሳ የበለጠ ሰው አውቆት ሊከተለው ይችላል፣ ማስተዋወቅ ይሆናል እሱ። ይሄንን ነው አንዳንድ ሐዳድዮች ማይጠብቁት። ነገር ግን ቢድዓውን ግልጽ ያወጣን ሰው፣ ወደ ሽርክ እየተጣራ ያለን ሰው፣ አንተ እንዳልከው ወደ ቢድዓው እየተጣራ ያለን ሰው ግን ስሙን አንስቶ መናገር በዚህ ማስረጃ አይሆንም፣ አያስኬድም፣ መስልሃን መጠበቅ አይደለም፣ ጥቅምንና ጉዳትን ያመዛዘን አይደለም ይባላል። እጅግ በጣም ፍጹም ከሰለፎች መንገድ ከሰለፎች መንሐጅ የራቀ እስከዛሬ ከምናውቀው የዑለማዎች ንግግር እኛ ርቆን ያገኘ ነው በጣም ማለት ነው። ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ ይህን አስመልክቶ የሚናገረው ብዙዎቻችሁ የምታውቁት ንግግር አለ። ምን አለ ሸይኹል ኢስላም ረሂመሁላሁ ተዓላ? ወሚስሉ አኢመቲል ቢድዓ የቢድዓ መሪዎችን ይመስል ሚን አህሊል መቃላት አልሙኻሊፈቲ ሊልኪታቢ ወሱና ቁርአንና ሐዲስን የሚጻረሩ የሆኑ የቢድዓ ሰዎች ንግግሮቻቸውን ይመስል አው العبادات المخالفة للكتاب والسنة ቁርአንና ሐዲስን የሚኻልፉ የሆኑ አምልኮችን ኢባዳዎችን የሚናገሩ የሆኑ ሰዎችን ይመስል የእነኚህን ሰዎች ሁኔታ አለ فإن بيان حالهم የእነዚህን ሰዎችን ሁኔታ ማብራራት وتحذير الأمة أو وتحذير الأمة ኡማውን ማስጠንቀቅ منهم ከነሱ ዋጅቡን ግዴታ ነው باتفاق المسلمين በሙስሊሞች ሁሉ ስምምነት። ይህንን ኢጅማዕ ይህንን የሙስሊሞችን ሁሉ ስምምነት እነዚህ ሰዎች ካልፈዋል እንላለን እኛ። ሙመይዓ ውስጥ ያሉ ሰዎች በዚህ የተለከፉ ሰዎች ይህንን መንገድ ካልፈዋል እንላለን። ልብ በሉ። አሁንም እዚህ ላይ አንድ ማስታወስ የምፈልገው ነገር ሁሉም ሰው እነሱን የተከተለ የሰማቸው ሁሉ በአንድ ሙመይዓ ነው ብለን ጥፋት ውስጥ እንዳንከተው የበለጠ ለነሱ ደጋፊ እንዳናረገው። እነሱ ከተመለሱ ተመለሱ፣ ተከታዮቻቸውም ሊመለሱና ራሳቸውን ሊገመግሙ ይችላሉ። ኋላ ዞር ብለው ማለት ነው አካሄዳቸውን ከማን አንፃር ከመንሀጅ ሰለፍ አንፃር ጊዜ ልንሰጣቸው ይገባል። በተለይም ደግሞ ጉዳዩ ግልጽ ላልሆነላቸው በዚህ ተሚዕ ለደከሙ የተሰጣቸው መድኃኒት ላደከማቸው ላሰነፋቸው ሰዎች ጊዜ ልንሰጣቸው ይገባል፣ ነገሮችን በደንብ እስኪያዩ ድረስ። ሼኽ ረቢዕ በዚህ ላይ በተለይ ረሂመሁላሁ ተዓላ እንደምታውቁት ረድ ሲሰጡ በፋሊሕ አልሐርቢ ላይ አንድ ያስታወሱት ነገር አለ፣ መጅሙዕ ሩዱድ ላይ ማለት ነው። እሱን አንድ የተቃወሙበት ነገር የቢድዓ ሰዎች ላይ ረድ ማድረጉን ብቻ አይደለም። የቢድዓ ሰዎች ላይ ረድ ሲያደርግ ቸኩለህ በአቡል ሐሰን ፊትና የሰን የደከሙ ሰዎችን ጭምር ሙብተዲእ ብለህ ቸኩለሃል። አትቸኩል፣ ቸኩለህ ሙብተዲእ አላልካቸውም። ለነሱ ሪፍቅ ያስፈልግ ነበር። ምክንያቱም ቢድዓ ላይ የገባ ሰው ፈትኗቸዋል፣ ሹብሃቱም አጠጥቷቸዋል፣ አድክሟቸዋል፣ ያኒ ሙተሳሂል እንዲሆኑ አድርጓቸዋል። ቸኩለሃል። በእነኚህ ሰዎች ላይ ሰብር ያስፈልግ ነበር። ለእነኚህ ሰዎች ጊዜ መስጠት ያስፈልግ ነበር። መበየን ያስፈልግ ነገር አለ። ምክንያቱም ሚን ባዕድ ማ ተበየነ ለሁ الሁዳ ነው፣ ቀጥተኛው መንገድ ከተብራራለት በኋላ ነው። ልብ በሉ። አሁንም በተመዩዕ እና በሙመይዓዎች ፊትና የደከመን ሰው ጊዜ ልንሰጠው ይገባል። በአንዴው ከነሱ ጋር ልንቀላቀለው አይገባም። ይህን ሼኽ ረቢዕ እዚህ ኪታቡ ላይ ረዱ ላይ ሄዳችሁ በደንብ ተመልከቱ። ስለዚህ ሸይኹል ኢስላም ተይሚያ ልብ በሉ፣ ይሄንን በኢጅማዕ ሰለፎች የነበሩበት መንገድ እንደሆነ እየነገረ ነው። ከቢድዓ ሰዎች ማስጠንቀቅ ዋጅብ መሆኑን ማለት ነው። ኢማም አህመድም አንድ ሰው ጠየቃቸው፣ ሙሐመድ ኢብኑ መንዳር ይባላል።
ምን አላቸው? قلت لأحمد ብን ሐንበል አለ إنه ليشتد علي እኔ ትንሽ ነገሩ ይከብደኛል። أن أقول ማለት فلان ضعيف እከሌ ደካማ ነው፣ فلان كذاب እከሌ ውሸታም ነው፣ እከሌ የሚባለው ሰው ውሸታም ነው ልል ይከብደኛል አለ። قال الإمام أحمد ኢማም አሕመድ ይህን አስመልክተው ምን አሉ? إذا سكت أنت አንተ ዝም ካልክ፣ وسكت أنا እኔም ዝም ካልኩኝ፣ فمتى يعرف الجاهل الصحيح من السقيم መቼ ነው ታዲያ ጃሂሉ አላዋቂው የሚረዳው الصحيح ትክክለኛው ከሰቂሙ ከበሽተኛው ከደዒፉ እንዴት ያውቃል? ሰውንም ይሁን መንገድንም ይሁን የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ሐቅን ሰው እንዴት ሊበይን ይችላል? የባጢልን ሰው ይሄ ባጢል ነው ብለህ ካላስተማርከው፣ ሌባውን ይሄ ሌባ ነው ብለህ ካልነገርከው ማህበረሰቡ አንተም እኔም ዝም ካለን አዋቂዎቹ እንዴት ይወቅ ጃሂሉ? ለጃሂሉ ለምን አታስቡለትም? ሪፍቅ ያስፈልጋል ካላችሁ፣ እዝነት ያስፈልጋል ካላችሁ፣ ለዚህ ኡማ ትልቁ እዝነት ባለንበት ዘመን እነዚህ አይነት አጥማሚዎችን አጋልጦ ከነዚህ ሰዎች ጥመት ማህበረሰቡን መታደግ ዱንያ ላይ አኼራ ላይ ደግሞ ከእሳት መታደግ ነው። ሐቂቃ እዝነት፣ ሐቂቃ ሪፍቅ ለኡማው ማዘን። በተቃራኒው ደግሞ ማህበረሰቡ የተሰረቀ አቂዳውን እምነቱን እያጣ በእነኚህ አታላዮች አጥማሚ መሪዎች፣ አጥማሚ ርዑስ ضላል የጥመት መሪ ዋና ዋና የሚባሉ ሰዎች እያጠመሙት ወዳልሆነ መንገድ እየወሰዱት እያየን ግን ስሙን አንጠራም ክብሩን እንጠብቃለን ብላችሁ ከሆነ هذا من أكبر الغش ትልቅ የሆነ ማታለል ነው ለማህበረሰቡ፣ ትልቅ የሆነ በደል ነው። አማናችሁንም አታችኋል። ሰው በተለይም መንሀጅ ሰለፍ ላይ ያለ ሰው መሪናችሁ ብሎ ተምራችሁ ትመጣላችሁ፣ ያኔ ታስተምራላችሁ፣ በዚህ ጉዳይ ላይ እናንተ እንደ ቁድዋ እየወሰደ ያለበት ማህበረሰብ ውስጥ እንዲህ አድርጋችሁ ስታዳክሙት፣ በተቃራኒው ከጠበቃችሁ በተቃራኒው ስትሆኑ ይሄ ከባድ ነው። ይሄ እጅጉኑ የሚያሳዝን የሚያምም ጭምር ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ ተሚዕ ላይ ያለ ሰው ያለበት መንገድና ሰለፎች ያሉበት መንገድ የተለያየ ነው። በተለይ ሰዎችን በማስተካከል ጉዳይ ያቺ ቃኢዳ ማስተካከል ነው እንጂ ረድ ማድረግ አያስፈልግም፣ ተሕዚር አያስፈልግም የሚለው በግልጽ የተናገሩት ነው። አያስፈልግም እያሉ ወይም መስላህን አልጠበቀም እያሉ በተግባራቸው ደግሞ እያሳዩ ነው። አይናገሩም፣ መናገር አይጠበቅብንም፣ ግዴታችን አይደለም፣ ወላ ቻናል ላይ ወላ መድረክ ላይ ወላ መርከዝ ውስጥ እስከ ማለት ነው። አንዳንዶች ሊናገሩ ይችላሉ። አንዳንድ ጊዜ ሰለፎችን ቀውል ሊያመጡ ይችላሉ። ቀደርያ ላይ፣ ጀብርያ ላይ፣ ጀህሚያ ላይ ሊናገሩ ይችላሉ። ኢኽዋን ላይ፣ አሕባሽ ላይ መናገርም ግድ ነው። እንደውም ማህበረሰቡ የበለጠ የሚያስፈልገው ይሄ ነው። የጀህሚዮች አቂዳ አይደለም አሁን እየፈተነው ያለው። አሁን ባለው ዘመን እየፈተነው ያለው የሱሩርያ አቂዳ፣ የኢኽዋን አቂዳ እና አካሄድ። ይህንን ማነው ስሙን ጠርታችሁ ልታብራሩ ልትነግሩ ተገባ፣ ዋጅብም ሆነ። ኢማሙ አልበርበሐሪም ይህን እንደሚናገር በርካቶቻችን እናውቀው ይሆናል። ምናልባት ሸርህ ሱናን የቀራ የሆነ ሱኒ የሆነ ሰው ይሄ ንግግር አይጠፋውም። ምን አለ ኢማሙ አልበርበሐሪ? ወዕለም አነ አልኹሩጀ አን ጠሪቂ ዐላ ወጅሀይን፣ እወቅ ከቀጥተኛው መንገድ መውጣት እኮ በሁለት መንገድ ይሆናል አለ። አማ አሐዱሁማ አንደኛቸው ፈረጁሉን ቀድ ዘለ አን ጠሪቅ፣ አንድ ሰው ነው። ቀድ ዘለ አን ጠሪቅ ከቀጥተኛው መንገድ የተንሸራተተ ሰው ነው። ወሁወ ላ ዩሪዱ ኢላ አልኸይር፣ እሱ ኸይርን እንጂ አይፈልግም። ፈላ ዩቅተዳ ቢዘለቲሂ፣ ይህንን ሰው አንከተለውም መንሸራተቱን አይተን ተንሸራቷላ። ፈኢነሁ ሃሊኩን፣ እሱ ጠፊ ነው፣ መንገዱን ስቷል። ወረጁሉን ሌላ ሰው ደግሞ አንድ ሰው ነው አለ። ይሄ ሰው ደግሞ ዓናደ አልሐቅ ሐቅን ተጻረረ። ወኻለፈ መን ካነ ቀብለሁ ከሱ በፊት የነበሩትንም ተጻረረ። ሚነል ሙተቂን ከሙተቆች። ይኸው ሼኹል ኢስላም የጠቀሰው የኢጅማዕ መንገድ የሙተቆች መንገድ ነው። ሰለፎች በሙብተዲዖች ላይ ያላቸውን አቋም ኪታቦቻቸውን ያየ ያውቀዋል። የእነሱን መንገድ የኻለፈ ግን ሆን ብሎ እያወቀ ፈሁወ ዳሉን ሙዲሉን፣ እሱ ጠማማ ነው፣ አጥማሚ ነው። ሸይጣኑ መሪድ፣ ሸይጣን ነው መሪድ። ይህ ውስጥ ዑለሞች እንዴት እንደሚናገሩ ሰለፎች። ይህን ዛሬ ላይ አንድ ሰው ቢሰማ ሙተሸዲድ ነው፣ ተሳዳቢ ነው ምናምን ሊል ይችላል። ግን ሸይጣን ነው አለ፣ መሪድ የተለከፈ የሆነ ከባድ የሆነ አመፀኛ የሆነ ሸይጣን ነው አለ። في هذه الأمة በዚህ ኡማ ውስጥ حقيق على من عرفه ይሄንን ሰው ባወቀው ሰው ላይ ደግሞ ተገቢ ነው፣ ግዴታ ነው أن يحذر الناس منه ሰዎችን ከሱ ሊያስጠነቅቅ። ልብ ብሉ፣ አስጠንቅቁ እያሉ ነው እኮ፣ ሊያስጠነቅቅ ግድ ነው። ያወቀው ሰው እኮ ነው፣ እሱን ያወቀው ሰው። ያላወቀው ሰውማ እስኪያውቀው ድረስ ዑዝር አለው። ሲያውቀው ደግሞ ሲነገረው ማስረጃ መጥቶለታል፣ ይቀበላል። ويبين للناس قصته ለሰዎችም ታሪኩን፣ ምንነቱን፣ አወጣጡን፣ አገባቡን፣ የት እንደሚማር፣ ምን አይነት መድረክ እንዳለው፣ ምን አይነት ቻናል እንዳለው ሊያብራራ ግድ ነው አለ። لئلا يقع في بدعته أحد فيهلك ማንም ሰው በሱ ቢድዓ ውስጥ እንዳይወድቅና እንዳይጠፋ እንዳይጠም ሲባል በዚህ ላይ የታወቀ በጥመት የታወቀን ሆን ብሎ ያጠፋን ሰው ሊያስጠነቅቁ ነው የሚገባው አዋቂዎች እየተባለ ነው። እነኚህ ደግሞ በዚህ በሽታ በሙመይዓነት በሽታ የተለከፉ ደግሞ ሰዎች በተቃራኒው የቢድዓ ሰዎችን ስማቸውን አታንሱ፣ ማንሳት ድንበር ማለፍ ነው፣ ጉልው ነው። ድንበር ኃላፊዎች ተጠንቀቁ። ማስጠንቀቂያው በየአቅጣጫው ያኒ አጋጣሚው ይነገራል፣ ከነሱ ለመከላከል እነሱን ሰው እንዳይናገራቸው። በል ጥቅም የለውም ጉዳት ነው ያለው ሁሉ ይሉሃል። ምንም ያተረፈው ነገር የለም ጉዳት ነው፣ ባዶ ያደርጉታል፣ መንገዱንም አነጋገሩንም ጭምር። ከዛም እነሱ በተቃራኒው ደግሞ ያወድሷቸዋል፣ ሰዎችንም ወደ እነሱ ይጣራሉ። ነገሩ እንዴት ነው የተገለበጠው? ኢና ሊላሂ ወኢና ኢለይሂ ራጂዑን። እናም ባህሪዎቻቸው በዚህ አበቃም።